بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته. أركان الإيمان በተመለከተ አጭር ትምህርት አስተላልፍ ያለሁ ከዚህ በፊት። ዛሬና ከዚህ በኋላ ደግሞ በተከታታይ አርካን አልኢማንን እያብራራሁ እቀጥላለሁ። እንደምታውቁት ማንም ሙስሊምም እንደሚያውቀው ኢማን በስድስት መሰረቶች ላይ ነው የሚቆመው። በአላህ ማመን፣ በመላኢካዎቹ፣ በመጽሐፍቶቹ፣ በመልእክተኞቹ፣ በመጨረሻው ቀንና በቀዳና በቀደር ማመን፣ እነኚህ ስድስቱ የኢማን መሰረቶች የሚባሉት ናቸው። እንግዲህ እነዚህን በተናጠል እያንዳንዱን ማብራራት ያስፈልጋል። በጥቅሉ ቢታወቅም በአላህ ማመን ምንድነው? ባለፈው ፕሮግራምም ከሞላ ጎደል ዳስሻለሁ። ለማስታወስ ያህል አላህ መኖሩን ማመን፣ አላህ ብቸኛ የሚመለክ አምልኮ የሚገባው መሆኑን ማመን፣ መልካም ባህሪያቶችና ስሞቹን ማመንና መቀበል እና በስራዎቹም ብቸኛ መሆኑን ማመን፣ እነኚህ ሁሉ ይካተታሉ ማለት ነው። አላህ Subhanahu Wa Ta'ala ዓለምን የኸለቀው እሱ ስለሆነ፣ የኸለቀውም ለሕክማ ለጥበብ ስለሆነ እሱም ማምለክ ተገቢ ነው። ምክንያቱም ኸልቁ የሱ ነው፣ የሚረዝቀው እሱ ነው፣ የሚያኖረው እሱ ነው። ሰዎች ደግሞ በምስጋና ወደ እሱ መመለስ ይጠበቅባቸዋል ማለት ነው። አላህ የሚለው ቃል ራሱ ይሄን ማዕና ነው የያዘው። አልማዕቡድ ማለት ነው፣ የሚመለክ የሆነው ማለት ነው። ስለዚህ በአላህ ስናምን አላህ ኢላህ ነው፣ የሚመለከው ጌታችን እሱ ነው ብለን ማመን ማለት ነው። እንደገና መልካም ስሞቹና መልካም ባህሪያቶቹ በቁርአን በሱና የተገለጹትን በመጡበት መልኩ በእኛ አእምሮ ልንደርስበት የምንችለው ማዕና ካለ በቀጥታ መቀበልና ማመን ነው። ያልደረስንበትን ደግሞ አላህ ይህንን ብሏል፣ እኛ አምነንበታል፣ ሐቅ ነው፣ ሁኔታውን እሱ ይወቀው። والراسخون في العلم يقولون آمنا به كل من عند ربنا وما يذكر إلا أولو الألباب ብሎ አላህ Subhanahu Wa Ta'ala እንደገለጸው በእውቀት ጥልቀት ያላቸው ሰዎች በእርሱ አምነናል፣ ሁሉም ከጌታችን በኩል የመጣ ነው ይላሉ አለ። ስለዚህ ይሄ ይጠበቅብናል። እንግዲህ ይሄንን ባለፈው በተወሰነ ደረጃ አብራርቻለሁ። በመላኢካ ማመን ማለት መላኢካ የሚባሉ ከብርሃን የተፈጠሩ ምንም አይነት ኃጢአት የማይፈጽሙ የጌታን ፈቃድ ፈጽሞ የማይነቅፉ ታማኝ ባሪያዎች አሉት ብለን ማመን ማለት ነው። ሰው ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩት خلقت الجان من مارج من نار وخلقت الملائكة من نور وخلق آدم مما وصف لكم أو كما قال النبي صلى الله عليه وسلم። መላኢካ ከብርሃን፣ ጅኖች ከእሳት ነበልባል፣ አደም ደግሞ ከዚያ ከተገለጸላችሁ ነገር ላይ ተፈጥሯል አለ። የተገለጸልን ምንድነው? ካፈር ተፈጠረ የሚል ነው። አዎ። ስለዚህ መላኢካ የተፈጠረው ከኑር ነው። መላኢካ ጾታ የለውም፣ ወንድና ሴት አይበሉም፣ አይጠጡም። የተሰጣቸውን ስራ ደግሞ ፈጽሞ ሳያጓድሉ ያከናውናሉ። አላሁ ዐዘ ወጀለ በቁርአን ስለነሱ ሲናገር ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። አላህ ያዘዛቸውን አይነቅፉም፣ የሚታዘዙትንም ደግሞ አሟልተው ይፈጽማሉ ይላል። በሌላም አንቀጽ ላ የስቢቁነሁ ቢልቀውሊ ወሁም ቢአምሪሂ ያዕመሉን፣ በንግግር አይቀድሙትም አላህን፣ እሱ የተናገረውን መፈጸም እንጂ የኛ ይሄ ነው ብለው የመናገር ባህሪ የላቸውም። ትእዛዝ ነው የሚጠብቁት፣ የታዘዙትንም ሁሉ ይፈጽማሉ አለ። መላኢካዎች ቁጥራቸውን አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። እጅግ በጣም ሰፊ ብዙ ቁጥር ያላቸው ኸልቆች ናቸው። የተለያየ ደግሞ ስራ ላይ የተሰማሩ ናቸው። ዋና ዋናዎቹ አለቃዎቹ ጅብሪል አልአሚን አንዱ ነው። ጅብሪል መደበኛ ስራው ወህይን ከአላህ በኩል ተቀብሎ ምድር ላሉ ነብዮች ማድረስ ነው። ተላላኪ ነው ማለት ነው። ሰፊሩላህ ይባላል። የአላህ አምባሳደር ወይም መልእክተኛ ማለት ነው። ኢላ አንቢያኢሂ፣ ሁሉም አንቢያዎች ወህይ ይዞ መጥቶ ያነጋግራቸው 124,000 ነብይ ጅብሪል አልአሚን አለይሂ ሰላም ነው። ብቻውን ሳይሆን ደግሞ ተባባሪዎችና አጃቢዎች መላኢካዎች አሉት። ሌላኛው ሚካኤል ነው። እርሱ ደግሞ አለይሂ ሰላም ዝናብን በማሰራጨትና በማከፋፈል ላይ የተመደበ መለክ ነው። ከዛ መለከል መውት አለ። የሰዎችን ሩህ ወይንም ሩህ ያላቸውን ፍጡሮች ሁሉ ሩሃቸውን ከአካላቸው የሚያላቅቅና የሚያወጣ መላኢካ ነው። እሱም አዕዋኖች አሉት። አላህ በቁርአኑ በጀምዕ የተናገረበት ሁኔታ አለ። ቁል የተወፋኩም መለኩል መውት አለዚ ውኪለ ቢኩም፣ በእናንተ ላይ የተመደበው የሞት መላኢካ ነው እናንተን የሚወስዳችሁ እድሜያችሁ ሲያልቅ ከዚች ዓለም ሩሓችሁን ከጀሰድ በማላቀቅ የሚወስዳችሁ እሱ ነው ብሎ መለኩል መውት በነጠላ ተናገረ። ሌላ አንቀጽ ላይ ግን ወለው ተራ ኢዝ የተወፈ الذين كفروا الملائكة يضربون وجوههم وأدبارهم፣ እነዛን የካዱትን ሰዎች መላኢካዎች ፊቶቻቸውንና ቂጦቻቸውን እየጠበጠቡ ነፍሳቸውን ሲያወጡ ብታይ ኖሮ ነገሩ ባስደነገጠህ ነበር ይላል። እንግዲህ የሙእሚንን ሩህ ሲመዙ ቀስ ብለው ህመምና ስቃይ እንዳይሰማው ነው አርገው እንትን የሚሉት። ወናሽጣት ነሽጠን ማለት ቀስ ብለው የሙእሚንን ሩህ የሚያወጡ ማለት ነው። እና አንድ ሙእሚን ገና ከመሞቱ በፊት አላህ Subhanahu Wa Ta'ala ግርዶሹን አንስቶ ጀሃነም ያሳየዋል። ድንግጥ ብሎ እያየ ያለ ይሄ ሙእሚን ባትሆን ኖሮ እዚህ ነበር የምትገባው፣ ግን ሙእሚን ስለሆንክ እነሆ ይሄ ተዘጋጅቷል ብሎ በአንጻሩ ጀነትን ያሳየዋል። ያኔ ደግሞ ልቡ ጉጉት ሲል አይኑ ሻጥ ትላለች። አይኑ እዛ ላይ እንደተተከለ መላኢካው ሩሑን መዞ ያወጣዋል። የካፊሩ ወይም የሙናፊቁ ደግሞ ሩህ የምትወጣው መለከል ሞት መጥቶ ሊያወጣ ሲል መጀመሪያ ጀነትን ያሳያታል። ጀነትን አይታ ጉጉት ስትል ይሄማ ሙእሚን ብትሆን ኖሮ እዚህ ነበር የምትገባው፣ ግን ከሃዲ በመሆንህ ሰበብ ይሄ ነው የተዘጋጀልህ ብሎ ጀሃነምን ያሳየዋል። አይኑ እሷ ላይ ተተክሎ በጣም እንደደነገጠ መለከል ሞት ሩህ ማውጣት ይሞክራል።
ሩሒቱ ከጀሰዱ ላለመውጣት በሰውነቱ ውስጥ ትበተንና እሷን መዞ ለማውጣት ይታገላል ይላል። ወናሽጥ ናዚዓት ገርቀን፣ በኃይል የሚመነጭቁ ጥት ለማድረግ በሆኑ መላኢካዎች እምላለሁ ማለት ነው ይላል። እንግዲህ መለከል ሞት ይሄ ነው ስራው። በቃ ሩህ ያለውን ሁሉ መግደል ነው ስራው፣ ነፍስ ማውጣት። ሌላ መላኢካ ኢስራፊል የሚባል አለ። ቀንድ ይዞ ወይም ጥሩምባ መሰል ነገር ነው። አላሁ አዕለም ከይፈ ሁወ፣ ገይብ ስለሆነ አላህ ነው ምን እንደሚመስል የሚያውቀው። እኛ ግን ያው ሱር ብሎ ስለሚገልጸው እዚች ዱንያ ላይ የምናውቀውን ሱር ወይም ጥሩምባ ወይም ቀንድ ብለን እንገልጸዋለን። ያን ቀንድ ይዞ እያንዳንዱ ነፍስ የሚገባበት ቀዳዳ በተፈጠረች ነፍስ ልክ ቀዳዳዎች ያሉበት ነው። መቼ እንደሚታዘዝ ይጠብቃል። አላህ ሲያዘው አንድ ጊዜ ኡፍ ብሎ ሲነፋው በህይወት ያለ ሁሉ ደንግጦ ይሞታል። ይሄ ሰዕቅ ይባላል፣ ማስደንገጥ ማለት ነው። ወኑፊኸ ፊ ሱሪ ፈሰዒቀ መን ፊ ሰማዋት ወልአርድ ኢላ መን ሻአ አላህ። በሰማይ በምድር ያለው ሁሉ መላኢካ ሳይቀር ነው የሚደነግጠው። ያ ድምፁ በጣም አስደንጋጭ ነው። ምድርም ትንቀጠቀጣለች። ኢነ ዘለዘለተ ሰዓት ሸይኡን ዐዚም ብሎ አላህ እንደገለጸው ከዛ ሁሉም እንግዲህ ነፍሱ ትወጣለች፣ የእሱም ጭምር ይወጣል። ከዛ በኋላ ደግሞ አላህ ነፍኽ አርግ ብሎ ያዘዋል። ሁለተኛው ላይ ثم نفخ فيه أخرى فإذا هم قيام ينظرون፣ ቆሞ ራሳቸውን ያያሉ ይላል አላህ። ይህንን ስራ ነው የሚሰራው እሱ። ሌሎች መላኢካዎችም እንግዲህ በተለያየ ስራ ላይ የተመደቡ መላኢካዎች አሉ። ጀነትን የሚጠብቅ የጀነት ኃላፊ የሆነ ሪድዋን የሚባል መላኢካ አለ። የጀነትን ሐያት ማስተናበርና መላኢካዎችንም እየመራ ሙእሚኖችን አቀባበል እንዲያደርጉ መስራት ነው እሱ የተሰጠው ማለት ነው። ጀሀነም ላይ የተመደበ ደግሞ አለ። ማን ነው እሱ ካላችሁ ማሊክ ይባላል። ቁርአን ላይ በዚህ ስም ጠርቶታል። የጀሀነም ሰዎች ስቃዩ ቅጣቱ ሲበዛባቸው ወናደው ያ ማሊኩ ሊየቅዲ ዐለይና ረቡክ ቃለ ኢነኩም ማኪሱን፣ ማሊክ ሆይ ያንተ ጌታ ይፍረድብን እንጂ የሞት ውሳኔ ይድረሰን፣ ይሄ እኮ ስቃይ አልቻልነውም፣ ሞቶ መገላገል የለም እንዴ ብለው ይጠይቃሉ አለ። ቃለ ኢነኩም ማኪሱን፣ ኧረ ሞትማ የት አለ፣ ዘላለም ትኖራላችሁ እንጂ እዚሁ ነው የምትኖሩት ይላቸዋል። እንግዲህ ይሄ ደግሞ ሌላው መላኢካ ነው። ሌሎች ደግሞ በግራና በቀኝ ተቀምጠው ስራዎችን የሚጽፉ አሉ። ረቂብና አቲድ የሚባሉ። ረቂብ ማለት ተቆጣጣሪ ማለት ነው። አቲድ ማለት ሐዲር ወይም የተጣደ የማይነጠል ማለት ነው። እንደገና ቀብር ውስጥ ጥያቄ የሚያቀርቡ ነኪር እና ሙንከር የሚባሉ ሁለት መለኮች አሉ። እነዚህ ዋና ዋናዎቹ ናቸው። ስማቸው ያልተጠቀሰ፣ ስራቸው ያልተዘረዘረ፣ ረብል ዓለሚን ብቻ የሚያውቃቸው ደግሞ አያሌ መላኢካዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም አጠት السماء ወሑቀ ለሃ አን ተኢጥ አሉ። ሰማይ ሲጢጥ አለች፣ ተንሳጠጠች። ደሞም ይሄ ይገባታል፣ የተሸከመችው ከብዷት ነው። ما في السماء موضع أربع أصابع إلا وفيه ملك ساجد لله أو راكع አሉ። ሰማይ ውስጥ አራት ጣት የሚያሳርፍ ክፍት ቦታ የለም፣ ወይ ሩኩዕ ያደረገ ወይ ስጁድ ያደረገ መላኢካ ቢኖርበት እንጂ አሉ። እንዲህ መላኢካዎች ሁሉም ቦታ ላይ ሰማይም ማለት ነው አምረውት አላህን እያወደሱ ይገኛሉ። ስጁድ የሚያደርግ አለ፣ እድሜ ልኩን ስጁድ ብቻ የሆነ፣ ሩኩዕ የሚያደርግ አለ። አይደለም ደግሞ ከዛ ውጪ ተስቢሕ የሚያደርጉ አስላን ስራቸው ይሄ ነው። يسبحون الليل والنهار لا يفترون፣ ሌሊትና ቀን አላህን ያጠራሉ፣ እፎይታም አይወስዱ፣ ረፍት ሳይወስዱ። ግን ረፍት የማይወስዱት ድካምም መሰልቸትም ስለሌለባቸው ነው። ላ የስአሙን ብሎም ይገልጸዋል ሌላ ቦታ ላይ ማለት ነው። በየቀኑ ሰማይ ላይ ያለው ልክ ምድር ካዕባ እንዳለችው ሰማይ ያለ ደግሞ ቤተል ማዕሙር የሚባል አለ። 70,000 መላኢካ በየቀኑ ይጎበኘዋል። ዳግም መጥቶ የመጎብኘት እድል የለውም ይላል። የጡፉ 70,000 መለክን ኩለ የውምን አኺረ ማ ዐለይሂም፣ ይሄ የመጨረሻቸው ነው፣ ዳግም እድል የለም ይላል። እንግዲህ ከዚህም ውጪ በጣም በርካታ ስራ ላይ የተሰማሩ የሰዎችን ስራ የሚመዘግቡ አሉ። ኪራመን ካቲቢን ያዕለሙነ ማ ተፈዐሉን ያላቸው፣ ለይለቱል ቀድር ላይ የሚወርዱ መላኢካዎች አሉ። ጥበቃ የተመደቡ አሉ። ለሁ ሙዐቂባት ሚን በይነ የደይሂ ወሚን ኸልፊህ፣ በየሰላቱ ሰዓት ላይ የሚጣዱና ያዩትን ደግሞ ለአላህ የሚመሰክሩ አሉ። ጠዋት መጥተው ማታ የሚመለሱ፣ ማታ መጥተው ጠዋት የሚመለሱ ተረኛ መላኢካዎች አሉ። ቆጥረን የማንዘልቀው እጅግ በጣም ብዙ አላህ እንጂ ማንም የማያውቀው ስራ ላይ የተሰማሩ ቅን የአላህ ባሪያዎችና አገልጋዮቹ ናቸው። እንግዲህ መላኢካ የሚባሉት በመላኢካ ማመን ማለት እንደዚህ አይነት ኸልቆች መላኢካ የሚባሉ አሉ ብሎ ማመን ነው። ይሄ በሀያታችን ላይ ብዙ ተጽዕኖ አለው። የሚጽፍ መላኢካ አለ ካልክ ለመናገርም ለመስራትም መላኢካዎች ይጽፉታል እኮ ብለህ ትጠነቀቃለህ። ከላይ አላህም እያየ ቢሆንም ማለት ነው። እንግዲህ ለዛሬው ደርስ አን tu'mina ቢላሂ ወመላኢከቲሂ የሚለው ላይ ቆመናል። ለሚቀጥለው ትምህርታችን ደግሞ አላህ በፍቃዱ ካደረሰን